እናንተ አማራ ሆይ፣ ሪያድ ከትናንት ወዲያ ከ7 ቀን በፊት የያዛችሁት ኦሮሞ፣ እናንተ አንድ ኦሮሞ ነበር የያዛችሁት። ይኸው እነሱ 50 አማራ ነው የያዙት። እናንተ ለማይረባ አንተ ለምን ስራቸውን ሰርታችሁ አበሉ? ለምን ፈጣሪ የሰጣችሁን ጉልበት ሰርታችሁ
እኛ ኢትዮጵያውያኖች ግን ወዴት እየሄድን ያለ ነው? ምንስ እየሰራን ነው ያለ ነው? እንደ ሰው የሚያስብ ጠፋ፣ ሁሉም እንስሳ ሆነ ማለት ነው። በዚህ ልክ ሰው ጨክኖ እንዴት ወንድሙ ወንድም ወንድሙን በዚህ ልክ ያሰቃያል? እባካችሁ ይህንን ቪዲዮ like፣ share አድርጉት። አሁንም የቀሩ ወንድሞቻችን ይሄ ነገር እንዳያጋጥማቸው እባካችሁ። በተለይ ደግሞ ገጠር አካባቢ እንዲሁም ደግሞ ሪያድ የትኛውም ቦታ ሆኖ ወንድም ያላችሁ አስጠንቅቁ። ከአላህ በታች ጥንቃቄ እንዲያደርጉና ሰበቡን እንዲያደርሱ አድርሱልኝ እባካችሁ ማለት ነውና አንዱ በሰራው ጥፋት፣ አንዱ ባደረገው ጥፋት ሙሉ ሙሉ ወንድሞቻችን ገጠር ላይ ያሉ አንገታቸውን ደፍተው የሰው ሀቅ ሳይነኩ በሙቀት እየተቃጠሉ፣ በባዶ እግራቸው በረሃብ፣ በሙቀት፣ በውሃ ጥም እየተሰቃዩ እየሰሩ ያሉ ወንድሞቻችን እየታገቱ መግቢያ ላይ እንደተመለከታችሁት በጣም ነው ያዘንኩት። ወላሂ ለአዚም በጣም ነው የሚከብደው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ይቅርታ አድርጉልኝ፣ ወላሂ ሰላምታውንም ረሳሁት። እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። ምን ሰላም አለ በሰው ሀገር ላይ? ይሄው ያለንበት ጭንቀት ስቃይ ሳይበቃን ይሄው አዲስ ነገር አሳፋሪ ድርጊት ተጀምሯል ማለት ነው። በዚህ ሳምንት እየተሰማ ያለው ነገር በጣም ነው የሚያሳዝነው። በጣም ነው ልብ የሚሰብረው። አሁን ደግሞ ብሶ ተባብሶ ወንድሞቻችን አለቁብን። ወላሂ ባካችሁ ይህንን ነገር አቁሙ። ምስኪኑ ምስኪን ወንድሞቻችን ነው መስዋዕትነት እየከፈሉ ያሉት አንዳንድ አረመኔዎች በሚያደርጉት ስራ። ወይኔ በአላህ፣ አረ ወዴት ልሂድ? ምንስ ላድርግ? እነዚህን ወንድሞቼ ምን ብናደርግ ይሻላል? ወላሂ የአቅም ያለኝ እዚህ ሚዲያ ላይ አምጥቼ የቀሩ ወንድሞቼን ማስጠንቀቅና ሌሎቹም ከዚህ ነገር እንዲጠነቀቁ በማለት ነው እንጂ በጣም ነው የሚያመው። በቻልኩት አቅሜ share ማድረግ ስላለብኝ ነው እዚህ ጋር ቪዲዮ አምጥቼ የሚለቀው ነው። ሌሎች እንዲማሩ ጥንቃቄ እንዲያደርጉ ነው የምፈልገው። እንዲሁም ደግሞ እንደዚህ የምታደርጉ ሰዎች አላህን ልትፈሩ ይገባል። ያላችሁት የሰው ሀገር ነው። በሀገራችሁ የለመዳችሁትን በሰው ሀገር ላይ መታችሁ ምን ባጠፉ ነው ወንድሞቻችን እንደዚህ መስዋዕትነት የሚከፍሉት? ምን ባደረጉ? በረሃብ አንጀታቸው በተቃጠለ አንጀታቸው ህይወትን ለማሸነፍ ኑሮን ለማሸነፍ ብለው ሰው ሀገር መጥቶ እንዴት ሰው የሰው ልጅ በዚህ ልክ ጨክኖ ወንድም ወንድሙን እንደዚህ ያደርጋል? ወላሂ እንደ እንጨት እግሩን ሰባብረውት፣ እጁን ገነጣጥለውት፣ ጭንቅላቱን ፈንክተውት ብታዩ በጣም ነው የሚያሙ። እኔ ግን ስለማልፈልገው ነው መሰለኝ ቪዲዮ ይደርሳል፣ group ላይ ይለቀቃል። እኔ ግን የሚገርመኝ ነገር ደግሞ እኮ ቀርጸው መልቀቃቸው ነው የሚያመው። በተለይ ደግሞ ህዝቡ እንዲያልቅ ፈልገዋል መሰለኝ እነዚህ ሰዎች ማለት ነው። አረ በአላህ፣ አረ ተው፣ አረ ይበቃናል። ወላሂ ሀገራችን ላይ የተጨረስነው ይበቃናል። በሰው ሀገር እንኳን በሰላም ለሀገራችን አላህ እንዲያበቃን ዱአ እናድርግ። ተው፣ ቂም በቀል ምንም አይጠቅምም። የሰውን ህይወት ያበላሻል እንጂ ምንም የሚጠቅማችሁ ነገር የለም። አላህን ፍሩ። ይሄንን ነገር የምታደርጉ የትኛውን ብሔር ሁኑ፣ እባካችሁ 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 ወንድሞቻችን ይሄ አይገባቸውም። ገጠር ላይ እየሰሩ ያሉት ወንድሞቻችን እንደ ሰው እንኳን ወላሂ ትክክለኛ ምግብ ሳያገኙ ህይወታቸውን ለመለወጥ በፀሐይ እየተቃጠሉ በረሃብ እንደዛም እየሆኑ እየለፉ እንኳን ሰላም አላገኙም። አስባችሁታል? ሰላም አላገኙም። እና ደግሞ የሚገርመኝ ነገር ጥይቱን ይህንን ሽጉጥ የት ነው ከየት ነው የምታመጡት? እንደዚህ ወንድሞቻችሁን ስታስፈራሩ የአንድ ሀገር ሰው ሆናችሁ እኔ ሌላ ሀገር አሁን ለምሳሌ የሳውዲ ዜጋ እንዲያደረገ ቢባል እሺ ይመስላል። ግን እንዴት ነው ሰው የሀገሩን ዜጋ የራሱን ደሙን በዚህ ልክ ጨክኖ በሰው ሀገር ላይ ይህን ያክል በደል፣ ይህን ያክል ጭካኔ ለምን አስፈለገ? ለምን ምን ባደረጉ ነው ምስኪን ወንድሞቻችን? አንዳንድ አረመኔ በቃ ወንበዴ ባለጌ ሰዎች ባደረጉት እነዚህ ምስኪኖች ምን ባደረጉ ነው እንደዚህ የሚቀጡት? ምን ባደረጉ ነው? እንደ ይሄ ነገር ለነሱ ይገባቸዋል ወይ? አረ አይገባቸውም። ወላሂ ለአዚም አይገባቸውም። እነዚህ ልጆች በርቱ። እንደውም ካላቸው ካሉበት እንትን ለማስወጣት ሞራል እንጂ የሚገባቸው እንደዚህ አይነት ስቃይ ለነሱ አይገባቸውም። በዛ ላይ ህጻናቶች ናቸው። ከሀገር እንደ ማንኛውም ሰው ሰርቼ እለወጣለሁ ብለው ካሉበት ጭንቀትና ስቃይ ወደ ሰው ሀገር ሲመጡ እንደገና ያ ነገር ተከትሏቸው ሲመጣ በጣም ነው የሚያሳዝነው እና በጣም ነው ያዘንኩት ወላሂ። ዛሬ ይሄንን ቪዲዮ ቴሌግራም ላይ ገብቼ ሳየው በጣም ነው ያመመኝ፣ በጣም ነው ያዘንኩት። እኔ እንጃ፣ እኔ አይኔ እስከማያምን ድረስ ማለት ነው። እኛ ኢትዮጵያ አሁን እኔ ከነዚህም እኩል ኢትዮጵያዊ ነኝ ይባላለው ወይ? አስቡት። አሁን ደግሞ አረቦቹ ጭምር እኔ ዛሬ ትናንትና ማለት ነው አንዲት አረብ ደውላ ሰው ፈልግልኝ አለችኝ። ከዛ እንዴት ነው የምትፈልጊው? ምን አይነት ሰው ነው የምትፈልጊው? ምግብ ሰሪ ነው ወይስ ቤት ማጽዳት ነው? እንዴት ነው ብዬ ስጠይቃት ቤት የሚያጸዳ ልጅ የሚይዝልኝ ደግሞ ከዚህ ብሔር አልፈልግም፣ ከዚህ ብሔር ይሄ ብሔር ሰው ይገላል ተብያለው፣ ሰዎቹን ሰው ይገላሉ ተብሏል እና ከዚህ ብሔር ሳይሆን ከሌላ ብሔር ፈልግልኝ ስትለኝ ወላሂ ግራ ነው የገባኝ። እንዴት እንደዚህ ልትይ ቻልሽ? እንደዚህ አይነት ነገር ከየት አመጣሽ ስላት አሁን ላይ በጣም የቪዲዮቸውን አይታ አሳይተኛለች። ከጀማአችን ያለች ሰራተኛ አለች እና ቪዲዮ መሳይታኛለች። እነዚህን ከዚህ ብሔር አልፈልግም፣ ከሌላ ብሔር ከማንኛውም ብሔር ፈልገሽ አምጪልኝ አለች ማለት ነው። እና እባካችሁ ወላሂ መዳም ቤት እንኳን የምትሰሩ ወላሂ እንደዚህ አሳፋሪ ስራ አትስሩ። እናንተ ናችሁ በለው ፍለጠው እያላችሁ ወንድሞቻችን አደጋ ላይ እየጣላችሁ ያላችሁት እና እባካችሁ አላህን ልንፈራ ይገባል። አረ ለወንድሞቻችን እንይዘንላቸው። እኛ social media ላይ ወጥተን የምናወራቸው የምናደርጋቸው ነገሮች ምስኪኖቹ ነው እያጨረሰ ያለው። ገባችሁ? ምስኪኖቹ ናቸው እያለቁ ያሉት። ወንድሞቻችን ምንም ጥፋት ያላጠፉት ሰርቼ ልለወጥ ያሉት ናቸው እንትን ለዚህ ነገር ሰለባ እየሆኑ ያለውና እባካችሁ እባካችሁ ወንድሞች፣ አረ አላህን ፍሩ። አረ ኢትዮጵያውያን ተው ተው፣ ይሄ ነገር እኛን አያዋጣንም። በሰው ሀገር ላይ መጨራረስ ይሆናል እንጂ ምንም ለውጥ የለውም። እኛ የመጣነው እኮ ሰርተን ለመለወጥ እንጂ በሰው ሀገር ላይ ራስ በራሳችን ለመገዳደል አይደለም። መገዳደሉ በሀገራችን እንኳን የተገዳደል ነው ይበቃናል። በሰው ሀገር እንኳን በሰላም ሰርተን ተለውጠን ወደ ሀገራችን ለመግባት እንሞክር። ወላሂ በጣም ነው ያዘንኩት። እኔ ከዚህ በበለጠ ቪዲዮን ማስገባት እችል ነበረ፣ ግን በጣም ያሳዝናል። ሽጉጥ እንትን ብለው ደም እያፈሰሱ እየቀጠቀጧቸው በጣም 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 ህይወታቸው አደጋ ውስጥ ነው ያሉት። እጃቸውን ተጠፍረው ታስረዋል። አፋቸውን የታሰሩ አሉ፣ እግራቸው የታሰረ አለ። በዛ ላይ እኮ ህፃናቶች ናቸው። ወላሂ እኔ ከዛ ሰው መሀል ወንድሜ ነው ትዝ አለኝ እና ወላሂ ራሴን እንትን ማለት አልቻልኩም፣ መቆጣጠር አልቻልኩም። ወላሂ ግን በጣም ያሳፍራል። አሳፋሪ ስራ ነው እየተሰራ ያለው። ወንድሞቻችን ላይ እየተደረገ ያለው ነገር አሳፋሪ ስራ ነው። ይሄ ነገር አይገባቸውም። ተው ወላሂ ይሄ ነገር አያዋጣንም። በሰው ሀገርም መጨራረስ ነው የሚሆነው እንጂ ሰው እንኳን በሰላም ወጥቶ በሰላም መግባት አልቻለም። ሽጉጥ ይዘው ጩቤ ይዘው እኮ በየቦታው ወላሂ እየሰሩት ያለው ነገር ህዝቡን አንድ ላይ የሚያጫርስ ነው። በቃ በሰላም ሰላም የሚነሳ ነገር እንጂ ይሄ ነገር እኛ በሰው ሀገር ላይ ሰላም ፈጥረን አንዱን አንዱን ተደጋግፎ ወንድም ሆኖ እህቱ እህት ሆና ወንድም ደግሞ ለአንዱ ወንድም ሆኖ እንጂ በዚህ ልክ ግን እኛ ተጨካክነን እንደዚህ ካደረግን አረቦቹ የሆነ ነገር እንኳን ቢፈጽሙብን ምኑ ይገርማል። እኔ ባዳ የፈለገ ነገር ቢያደርገኝ ባዳ ስለሆነ የሀገሬ ሰው ስላልሆነ ነው ብዬ የማስበው። ግን የራሴ ኢትዮጵያ የሚለው ወገኔ ደሜ ይህን ነገር የሚያደርግብኝ ከሆነ ምኑ ኢትዮጵያዊንን መባሉ? አረ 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 ያሳፍራል። በጣም እናሳፍራለን እኛ ኢትዮጵያውያን። እባካችሁ ጥል ለማንም አይጠቅምም፣ ግድያ ለማንም አይጠቅምም። ራስ በራስ መገዳደል ምንም ጥቅም የለውም እና እኛ ሰርተን ለመለወጥ ነው የመጣነው። የመጣንበትን ዓላማ አሳክተን ለሀገራችን መብቃት፣ መገዳደል እንኳን ካለብን ሀገራችን ገብተን እንጂ በሰው ሀገር ላይ ያስፈራል። አሳፋሪ ተግባር ነው። የሀገራችን ይበቃናል። የሰማነው ያየነው እያየነውም ያለው ነገር ይበቃናል። ወላሂ ሀገራችሁ ላይ በደም ተጨማልቃችሁ የለመዳችሁ እዚህም ሀገር የመጣችሁ የህዝቡን ሰላም የወንድሞቻችን ሰላም እየነሳችሁ ስለሆነ ፈጣሪያችሁን ልትፈሩ ይገባል።
አንድ ኦሮሞ ስለተያዛ፣ ኦሮሞ ወንድማቸው ስለተያዘባቸው ብቻ 50 አማራ ነው ያገቱት። 50 አማራ። እኔ ደግሞ